ወይዘሮ ቆንጂት አበበ ይባላሉ። በኮሮና ቫይረስ ተጠቅተው በቅዱስ ጳውሎስ ሆስፒታል ክትትል ተደርጎላቸው አገግመው በሰላም ከቤተሰቦቻቸው ጋር መቀላቀል ችለዋል። በወቅቱ ስለነበረው ሕመምና የጤና ባለሙያዎች ስላደረጉላቸው እንክብካቤም እንዲህ ያስረዳሉ።
ሰው ቀላል ያደርገዋል። በጣም ከባድ፣ በጣም በእንደኔ አይነት ደረጃ ላለው ሰው በጣም ይከብዳል። እዛ የነበሩ ነርሶችና ሐኪሞች፣ ሲስተሮች ከእግዚአብሔር በታች ሆነው አገልግለውኛል። ድኛለሁ፣ ለዚህ በቅቻለሁ።
ታዲያ ወይዘሮ ቆንጂት በወቅቱ ከልጆቼ በላይ ነበሩ ላሏቸው የጤና ባለሙያዎች በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተደረገው የእውቅና መርሃ ግብር ላይ በመገኘት አመሰግናለሁ ብለዋል።
ከልጅ በላይ እነሱ ሆነው ሁሉ ነገሬን ሁሉ ነገሬን ሁሉ ነገሬን ይዘው እንደ እናት አክብረውኝ እንደ እናት ሁሉን ነገር አድርገው እዚህ አድርሰውኛል። ምስጋና ቀን ነው ሲባል ዛሬ ከምንም በላይ ነገር ሁሉን ነገር ትቼ እዚህ ተገኝቻለሁ።
የጤና ባለሙያዎች የኮሮና ቫይረስ ወረርሽኝ ስርጭትን ለመቆጣጠር ባደረጉት ርብርብ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሰራተኞች ከፍተኛ ተሳትፎ እንደነበራቸውና እስከ ሕይወት መስዋዕትነት ዋጋ ያስከፈለ ስራ መሰራቱ የተገለጸ ሲሆን በዚህም ኢትዮጵያን መታደግ ተችሏልም ነው የተባለው።
የኮቪድ-19 ወረርሽኝን ከመከላከልና ከማከም ባሻገርም መሰረታዊ የጤና አገልግሎቶችን በማስቀጠል ርኅራሄና ጽናት የተሞላበት እንዲሁም መስዋዕትነት የተከፈለበት በርካታ ተግባራት መከናወናቸው መረሳት የለበትም። ከጥበቃ ሰራተኛ ጀምሮ እስከ ከፍተኛ ባለሙያዎችና አመራሮች ድረስ ትልቅ ክብር ያለው ምስጋና ይገባቸዋል። መጠነ ሰፊ ጥረታቸውም ውጤት አምጥቷል።
ሕይወታችን እስከ መስጠት ድረስ ማህበረሰባችንና ሕዝባችን ከበሽታው ለመከላከል ትልቅ ጥረት አድርገናል። ስለዚህ ለእናንተ ትልቅ ክብር ይገባችኋል።
የኮሮና ቫይረስ ስርጭትን ለመግታት በነበረው ስራ ላይ የተሳተፉ ባለሙያዎች እንደገለጹት ሁኔታው በጣም ፈታኝ የነበረ ቢሆንም ለወገን የተከፈለ መስዋዕትነት በመሆኑ ደስተኞች ናቸው። በተሰጣቸውም እውቅና መደሰታቸውንም ያክላሉ።
ራሳችን ከቤተሰባችን እንዳይጋለጥ ከማድረግ አንጻር ከፍተኛ ተጽዕኖ ነበረብን። ያው ስራው 7 ቀን 24 ሰዓት ነው የሚሰራው። ያው የሰው የማዳን ህይወት እንደመሆኑ መጠን almost response ኡ ከጀመረ ወይም የኮቪድ እንትን ምላሽ ከጀመረ ጀምሮ ያለማቋረጥ ነው ስራው የሚሰራ ያለው። ድካም አለው ራሱን የቻለ።
በደንብ እስኪጠና ድረስ የሚታወቅ ነገር አልነበረም እና ህጻናት ልጆች ካሉሽ በተለይ በጣም ስጋት ነበረ። በጣም ደስ ይላል። ያው ምስጋና ሰውን ያበረታል።
አሁንም ስርጭቱን ለመቆጣጠር ያስችል ዘንድ ህብረተሰቡ ጥንቃቄ እንዲያደርግና ራሱን ከኮሮና ቫይረስ እንዲከላከል ጥሪ ቀርቧል።
ምስጋና ይግባችሁ።